በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ ጎልጎታ። በዚህች መጽሐፍ ጸሎት ትርጉሙን ነገርም ሳይጨመርበትና የተጻፈውን ሳያጓድል በጥንቃቄ ጸልዩባት። በአንገታችሁም በኪሳችሁም ይዛችሁ ተጠቀሙባት። ራእይ። እመቤቴ ወላዲተ አምላክ ማርያም ሆይ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ የምስጋናሽን መጽሐፍ የጻፈ ያጻፈ ስም በስምሽም የጸለየ እኔ በሕይወቱ መጽሐፍ ስሙን እጽፋለሁ። ስለ ቃል ኪዳኑ ሲል ቃል ኪዳን ሰጥቶሻል። እኔ አገልጋይሽን በትክክለኛዋ ከተጻፈው ቃል ኪዳን ቃል ሳላጓድል ትርፍ ነገር ሳልጨምር የጸሎቴን መጽሐፍን ሁሉ በቀይና በጥቁር ቀለም አልተጻፈም የሚሉ ስምን እንዳያድርብኝና የቀለም ልዩነት እንዳላደርግ ያለ ከመብላትና ከመጠጣት ሴሰኝነትም እንድቆጠብ በከንቱ ልማድም እንዳልቅሼ ጸሎቴን ተቀብለሽ ስሜም በሕይወት መጽሐፍ እንዲጻፍ ታደርጊ ዘንድ አማልድሻለሁ። ሰኔ ጎልጎታ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናዋ ክብሯ የልጇ ቸርነት ከኔ ከኃጢአተኛዋ ወለተ ኢየሱስ ኢትዮጵያ ሀገራችን ቤተ ክርስቲያናችን አባቶቻችን ላይ ለዘላለሙ ይኑር አሜን። አምላክን የወለደች በውስጧም በአፏ በውስጥም ከሁላችንም በአፍና ንጽሕት የምትሆን የብርሃን እናት እመቤታችን እግዝእትነ ማርያም በሰኔ 21 ቀን በጎልጎልታ ይኸውም የጌታችንና የመድኃኒታችን የኢየሱስ ክርስቶስ መካነ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄና ወዳጄ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል ፈቃድህ ከኔ ተወልደሃል። ጡቶችህንም ጠብተህ አድገሃል። በግዕዝ ሕፃን በተገደለ ሰማይና ምድር አይችልም እንኳን የዓለም ዳርቻቸውም አይወስንም፣ ልትሸከምም አትችልም። ቃላትም ከበረታታቸው ከጥልቀታቸው የተነሳ የክረምት ማዕበሉን በእፍኝህ አይሞላም። ኃያላን መላእክትም ቢሆን ወደ አንተ አይቀርብም አይችልም። አቤቱ እኔ እናትህና ገረድህ የምሆን በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁ። ጡቶቼንም 4 ዓመት እየጠባህ አድገሃል። እለምንሃለሁ፣ ማልድሃለሁ። የረሱ ምቀኝነት ሊገድል በፈለገ ጊዜ አንተን በጀርባዬ አዝዬ 4 ዓመት ከአንድ አገር ወደ አንድ ሀገር ተሰድጃለሁ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴና ልመናዬን ስማ። አቤቱ በማኅፀኔ ዓለምን አድርገህ 9 ወር ከ5 ቀን የተሸከምክህን አቤቱ በቀርና በብርድ ወራትም አቤቱ በቤተልሔም ከኔ መወለድን አስብ። አቤቱ ከአንተ ጋር ከሀገር ወደ ሀገር መሰደድን ስለ አንተም የደረሰብኝን ረሃብና ጭንቅ መከራ ጥም አስብ። የምለምን ለደጎች ለጻድቃን ብቻ አይደለም፣ በዚህንን ዓለም ስሜ ለሚጠሩ መታሰቢያዬን ስለሚያደርጉ በአማላጅነት የሚተማመኑ ኃጥአንም ነው እንጂ። አቤቱ ጸሎቴንና ልመናዬን አስታውል። ከአንተም ዘንድ የምሻውን የቃልህን ልመና ትሰማኝ ዘንድ የልቦናዬንም ሀሳብ ሁሉ ትፈጽም ዘንድ በዚህችን ዕለትም በዚህችም ሰዓት 12 የብርሃን መላእክት፣ ሁለት የይቅርታ መላእክት፣ 24 የምህረት መላእክት ከኔ ጋር ቆመው የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተም ዘንድ የምሻውን ቸርነትን አታርቅብኝ። ልጄ ወዳጄ ሆይ ዓለም ሳይፈጠር አስቀድሞ ከአንተ ዘንድ በነበረው እግዚአብሔር አብ በባህሪ አባትህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ሰማይና ምድር ተራሮችና ኮረብታዎች ሰውና መላእክት ፀሐይና ጨረቃ ከዋክብት ሳይፈጠር ቀንና ሌሊት ሳይለይ በነበረው በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ የአብ የባህሪ ሕይወቱ የሆነ ከአብ በተገኘ የአንተም የባህሪ ሕይወት በሚሆን ከአንተም ጋር በተካከለ በጲራጥጦስ መንፈስ ቅዱስ ኮከብ ከሚወጣት በፊትህ ከአንተም ጋራ በነበረ አሁንም ያለ ለዘላለሙ በሚኖር በአብ በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ ማልዳለሁ። ልጄ ወዳጄ ሆይ ሰማይና ምድር ሊወስን የማይቻል አንተን 9 ወር ከ5 ቀን በተሸከመች ማኅፀኔ ቃል ኪዳን ትገባልኝ ዘንድ ማልዳለሁ። ልጄ ወዳጄ ሆይ አልያ ብዚት ንህትም እየተባለ ጽዋራ መንበርህን ኪሩቤል በፍርሃት በብርድ እየተንቀጠቀጡ መንበርህን የሚሸከሙ አንተን ባዘለች ጀርባዬ ቃል ኪዳን ትገባልኝ ዘንድ ማልዳለሁ። ልጄ ወዳጄ ሆይ ከርጉም ሄሮድስ ፊት ሸሽተህ ወደ ግብፅ አካባቢ እስክደርስ ድረስ በደረሰብህ ረሃብና ጥማት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ አንተን ይገድሉሃል እያልኩኝ ሳስብ ከዓይኖቼ እንደ ሲና ውሃ እየፈሰሱ በክብርት ስጋህ ላይ በወረዱ አንባዎቼ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ምንም ምንም ሊቀርብህ የማይቻል አንተን በሳመች ከንፈሬ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ከአንተ ጋር ቃል ለቃል በተነጋገረ አንደበት ሱራፌል ኪሩቤል ድምፅን ሰምተው ጸንተው ለመቆም የማይቻላቸው ጣዕማተ ቃላት በሰሙ ጆሮዎቼ 33 ዓመት ከአውራጃ ወደ አውራጃ ከአንተ ጋር በተመላለሱ እግሮቼ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ልብስ እሳት ኪዳን እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት በዋሻ በረት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ መልአከ ምክር በሚሆነው ቅዱስ ሚካኤል አንተ በክብር እወልድ ዘንድ የመወለድን ዜና ባበሰረኝ በአባቴ በቅዱስ ገብርኤል ስም እማልድሃለሁ። ልጄ ወዳጄ ሆይ፣ በምጥ የተያዙ ሴቶችን ማዕፀን ይፍታ ዘንድ ስልጣን በሰጠው በቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ የሰላምና የደህንነት መልአክ በሚሆነው በቅዱስ ዑራኤል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ያዘኑትን የምታረጋጋ በሰዲኤል መልአከ ጸድቅ ትሕት በሆነ በሰቲኤል መልአክ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ዙፋንን በሚሸከሙ በ44 እንስሳ ኪሩቤል ቅዱስ ቅዱስ እግዚአብሔር እያሉ አኗኗርን በሚያመሰግኑ መንበርህን በሚያጥቡ 24 ካህናተ ሰማይ ሱራፌል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ተልኳቸውን ለሚፈጥኑ በጥፋና 99ኙ ነገደ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ እልፍ ሁነው በቀኝ በሚቆሙ፣ እልፍ ሁነው በፊት በሚቆሙ፣ እልፍ ሁነው በግራ በሚቆሙ፣ እልፍ ሁነው በቀኝ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ መንበርህን ዙሪያ በሚቆሙ እልፍ እልፋት ትጉሃን መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በሰማይና በምድር ስፋታቸው በደመና ውስጥ በሚመላለስ ረቂቅ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናዊ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በእሳት ውስጥ በሚመላለሱ እሳታዊ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በሰማይ ተድላ መንበርህ በእግርህ መረገጫ በሆነው በቅዱስ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በኢየሩሳሌም ሰማያዊ ሀገርህ ብርሃነ መለኮት በተገለጸበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በደብረ ዘይት በቤተ መንግስት በደብረ ጽዮን ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ስርዓተ ጥምቀትን ለመመስረት በትህትና በቆምክበት ማዕከላዊ ዮርዳኖስ በቅዱስ መንፈስ ከአንተም ዘንድ በወጣው ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በተቸነከሩት እጆችህና እግሮችህ በቅዱስ ሥጋህና ክብር ደምህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ለሰው ልጆች ስትል በተሰቀልከው መከራ ሞትህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሶስት ሌሊት ሶስት መዓልት በክርስቶስ መቃብር ባደረግከው ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሙሴ መቃብሩን አጥፍተህ ሶስተኛውን ቀን ከሙታን ተለይተህ በመነሳትህ በትልቅ ምስጋና ወደ ሰማይ በማረግህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ይህንን ዓለም ለማሳለፍ ዳግመኛ በምትመጣበት ነበልባላዊ እሳት በሚጋርድህ ፍጹም በሆነው በአርያም ምድር ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በማይሻረው መንግስትህ በማያልፈው ዘመንህ ግድለት በሌለበት የደስታ ወንዝ ዝቅ ከፍ ጽዮን በሌለበት መንበር ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሳቃና ሳቃ በተባሉ ስሞችህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ጠላትን በሚያሸንፍ በስኤል ለጠላት በሚያታጠቅ በታደለ ስም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ለመናገር በማይቻለው በህቡዕ ስምህ ለማይተረጎም በማይቻለው በክስት ስምህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሳዶር፣ አላዶር፣ ዳናት፣ አደራ፣ ሮዶስ በተባሉ በአምስቱ ቅርና መስቀል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ።
ልጄ ወዳጄ ሆይ ከኔ ጋር አቁመህ የልቦኔን ትፈጽምልኝ ዘንድ የተዘጉ በሮች ተከፍተው የሞት ስልጣን ይወገድ ዘንድ የርኩሳን መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰማ ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖት ተደምስሶ የጣዖት ቦታና አዳራሹ ተመዝብሮ ተቀጥቅጦ የጠፋ ዘንድ እማልድሃለሁ። ዳግመኛም በዚችን ጸሎት የሚተማመን ኃጥአን መሰሬ ሰማያዊ በሚሆነው በአባትህ ስልጣን ማይ በሚሆን በአንተም ስልጣን የኃጥአንን ስር ቆርጦ የሚጥል ነፍስን ከስጋ የሚለይ ሲኦል ነበልባላዊ በመሆን በመንፈስ ቅዱስ ቃል ኪዳን ቃል ተፈቶ ነፃ የወጣ ይሆን ዘንድ እለምንልሃለሁ። ከማርና ከወተት ይልቅ ስሟ የሚጣፍጥ ጣፋጭ የሆነ አምላክን የወለደች የብርሃን እናት እመቤታችን ማርያም እንደዚህ ብላ በጸለየች ጊዜ ምድር ተናወጠች፣ ድንጋዮች፣ አለቶች ተሰነጣጠቁ፣ መቃብር የተዘጉ በሮች ተከፈቱ። የሞት በዚህን ጊዜ 99ኙ ነገደ መላእክት ካለቃቸው ጋር ከሰማይ ወረደ። በግራና በቀኝ ቆመው ጌታችን ኢየሱስ ክርስቶስ ከፀሐይና ከጨረቃ ሰባት እጅ አበርቶ አራት ብርሃናት ከፊትና ከኋላ እያበሩ እልፍ እልፍት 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 መላእክት በግራ በቀኝ ተሰልፈው ወረዱ። እመቤታችን ማርያም ይህን ሁሉ ባየች ጊዜ ልጇን ወዳጇን በትልቅ ግርማ አየችው፣ ፈጽሞም አደነቀች። ጌታ ኢየሱስ ክርስቶስም እናቴ ማርያም ሆይ ያስደንቅሻል፣ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን? አላት። ብርክት ማርያም እንዲህ ስትል መለሰችለት፣ ቀድሞም በዜና እንኳን አላየሁህም። የሰውን ስጋ ለብሰህ በግዙፍ ስጋ በማኅፀኔ ተሸክሜህ እንጂ። ዛሬም ግን እጅግ በሚያስደነግጥና በሚያስፈራ በመለኮታዊ ግርማ አየሁህ። ጌታችንም መልሶ እንዲህ አላት፣ እናቴ ማርያም ሆይ፣ እናቴ ወላጄ ሆይ፣ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ ከማርና ከስኳር ይልቅ የሚጣፍጥ ከበረዶም የነጻ ከገነት ፈሳሽን ውሃ ንጹሕ የሆነው ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላድርግልሽ ትፈቅጅልኛለሽ? እነሆ የምትሽውን ሁሉ የምትለምኚውንም እፈጽምልሻለሁ። ብርክት ማርያምን ለልጇ ለወዳጇ እንዲህ ስትል መለሰችለት፣ ልጄ ወዳጄ ኢየሱስ ክርስቶስ ተስፋ አምባ መጠጊያዬ አንተ ነህ። እምነቴም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበከኝ፣ አጸናኸኝ። ሁልጊዜም መታሰቢያዬና አለኝታዬ አንተ ነህ። በኋለኛው ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፍቃድ በአባትህም ፍቃድ ማያዊ በሚሆነው መንፈስ ቅዱስ ፍቃድ ከኔ ተወልደሃል። ዛሬም ጸሎቴን ልመኔን ስማ፣ አንደበቴን ቃልም አዳምጥ። እኔ ወላጅ እናትህ ማርያም የምነግርህን ሁሉ መታሰቢያን ስለሚያደርጉ በስሜም ቤተ ክርስቲያን ስለሚሰሩ አንተ የብርሃን ማደሪያ አዘጋጅላቸው። አቤቱ ስለ ስሜ የታረዘውን ያለበሰ በሰው እጅ ያልተሰራ እጹብ ድንቅ የሆነ የማይጠፋውን የማያረጀውን እውነተኛ ልብስን አልብሰው። አቤቱ ስለ እኔ ስም በሽተኞችን የጎበኘ የጠየቀ በቸርነትህ በይቅርታህ ጎብኘው። አቤቱ ስለ ስሜም ብለህ ለተራበ ያበላውን የሕይወትን እንጀራ አብለው። ሰማያዊ በሚሆን ማዕድም አስቀምጠው። ለተጠማ ያጠጣውን በኤዶም ገነት ከሚፈሰው የሕይወትን ውሃ አጠጣው። አቤቱ በእኔ ስምም ያዘነውን ያረጋጋ፣ ነፍሱ ከስጋ በምትለይበት ጊዜ አጽናነው፣ ያዘነውንም አስደስተው። እድል ፈንታውንም በዚህንን ዓለም ሳለ አንተ በምግባርና በሃይማኖት ደስ ካሰኘው ቅዳሴን ጋር አድርገው። አቤት ምስጋኔን የሚናገር መጽሐፌን የጻፈ ያጻፈ በስሜ የሚያምኑ የጸለየ ሰማያዊ በሚሆን ማዕድን ብርሃን ስሙን ጻፈው። በጸሎቴም ተማምኖ ይህንን መጽሐፍ በአንገቱ ያነገተ በሰው ልብ ያልታሰበ ዓይኑ ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነጻ የወጡ ይሆን ዘንድ እለምናለሁ፣ ማልዳለሁ። አስቦ መታሰቢያን ያደረገ ዝክሬን የዘከረ በበዓሌም ቀን የሚያመሰግነው የሚዘምረውን አቤቱ ዘማሪ መላእክትን አሰማው። አሜን። ጌታችንም ይህንን እንደወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያሳነጸውን እኔ የብርሃን ቦታ አዘጋጅለታለሁ፣ በመንግስተ ሰማያት ንጹሕ ማደሪያን እሰጠዋለሁ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ አቀርበዋለሁ። የታመሙ በስምሽ የጎበኘ ታሞ ባልጋ ላይ በተኛ ጊዜ እኔ እጎበኘዋለሁ። ከዚህም ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መራራ የሆነ የሞት ጽዋን አላጠጣውም። ወደ መንግስተ ሰማያትም አስገባው ድረስ አልለየውም። እርኩሳን መናፍስትም በተንኳኮሩት ጊዜ እኔ እጠብቀዋለሁ።
በቸገረው ጊዜ ረዳት ሆነዋለሁ። ዳግመኛም በስምሽ ለታረዘ ለተራቆተ ያለበሰውን በሰው እጅ ያልተፈተለና ያልተሰራ ህብር እጹብ ድንቅ የሆነ የሕይወትን ልብስ አለብሰዋለሁ። የማይጠፋውን የማይጠወልገውን የሕይወትን ልብስ አክሊል አቀዳጀዋለሁ። ስለ አንቺም ብሎ ከዕለት ጉርሱ ለተራበ ያበላው ምድራዊ አይደለም ሰማያዊ የሆነ የሕይወትን እንጀራ በለዋለሁ። ለተጠማ ያጠጣውን ከማርና ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤዶም ገነት ከሚፈሰው የሕይወትን ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋ ሐዘን ችግር በደረሰበት ጊዜ እኔ ያረጋጋዋለሁ። በልቡ ያዘነውን የተከዘውንም አስደስተዋለሁ። ስለ ስምሽ ብዬ በሰማዩ አባቴ ፊት ደስ አሰኘዋለሁ። የምስጋናሽን መጽሐፍ የጻፈ ያጻፈ እኔ በሕይወቱ መጽሐፉን ስሙን እጽፋለሁ። ስለ አንቺም መብራት፣ ዘይት፣ ዕጣን ለቤተ ክርስቲያን የሰጠ መባ የሰጠ እኔ ከፀሐይና ከጨረቃ ይልቅ ሰባት እጅ የሚያበራ በመንግስተ ሰማያትን አበራለታለሁ። ንጹሕ መዓዛ ዕጣንን ለሰጠ መዓዛው ሽታውንም እንደ መላእክት መዓዛ አደርገዋለሁ። ሴት ወይንም ወንድ ልጅ በአንቺ ስም የሰየመ ምድራውያን ሰዎች በሰማያዊ መላእክት ዘንድ ከፍ ያለ ግርማ ሞገስን ያገኛል። ይቺ መጽሐፍ ካለችበት ቦታ እስከ ዘላለሙ ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ፣ ጥጋብ ይሁንለት። ስምሽ በተጠራበት፣ ስዕልሽ ባለበት፣ መታሰቢያሽ በተደረገበት፣ በስምሽ በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም። በሩቅም ሰውን የሚያሰቃዩ ጽላሞን ዛር ውላጆችም ይርቃሉ። ይችንን ጸሎት በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም። ርኩሳን መናፍስትም ቢቀትር አጋንንትም ሊቀርቡት አይችሉም። በሌሊት በሕልም የሚያስደነግጡ በማሌት በሾህም መዋጋትም ቢሆን በእንቅፋትና የሚመሳሰሉ በእንጀራ መሰንቆ ወይንም በውሃና በጠላ ትንታ የሚመሰሉ በስኳር በቁጣ የሚመሰሉ ልቡን በመፋቅ በቃር የሚመሰሉ በጥርሱ በሽታ አፉን በማምረር በራስ ምታትና በዓይን ሕመም ቢሆንም የሚመሰሉ ልቡን ሕመም ወይንም በሆድ ቁርጠት የሚመሰሉ በንድ ውባ በማንቀጥቀጥ ቢሆንም የሚመሰሉ በብርሃን በየብሱም በእንጨት በድንጋይ ቢሆንም የሚመሰሉ በእሳት ንድ የሚመሰሉ በፍቅር በሰላም ወይንም በጥበብ የሚመሰሉ በአራዊትና በአዕዋፋት ጩኸት በፀሐይ ርህር ወይንም በቀርና በአመድ በውርጭ በንፋስ ነጸወጽት ኃይል ወይንም በውሻ መናከስ የሚመሰሉ በፍኝት መናደፍ ቢሆንም በእሳት ማቃጠል የሚመሰሉ በሌሊት ጨለማ በቀን ብርሃን የሚመሰሉ አልያ ሁሉ አይቀርቡም። ይቺ መጽሐፍ ጸሎት በንጹሕ ሕሊና በቀና ልቡና የያዘ የቡዳ ዓይን አያስፈራውም። ይቺ መጽሐፍ በምትደገምበት ቦታ ሁሉ እህልን የሚሰልቡ ሰላቢዎች፣ ሟርተኞች፣ መድኃኒተኞች፣ የሌሊትና የቀን የዱር አራዊቶችም የሚታየውም የማይታየውም በረዶ ኮከብም አንበጣም ቢሆንም ሊቀርቡ አይችሉም። በሬም ላምም ቢታመምባቸው ይችን ጸሎት ቢደግሙላቸው ክፉ በሽታ አይነካቸውም። ይችንን ጸሎት ይችንን መጽሐፍ በንጽህና ለሚይዛት ሁሉ ከድውያን አድነዋለሁ፣ ከሚያስጨንቅም ችግሩ ሰውረዋለሁ። ድውያም ለሕይወቱና ለጤናው ቢሆን እኔ ፈጥኜ አነሳዋለሁ። ኃጢአትም ቢኖርበት ይሰረይለታል። ድውያን ሊሞት የታዘዘ ቢሆንም እኔ አስቀድሜ የመላእክት ብርሃን ልካለሁ። ነፍሱን በክብር ተቀብለው ወደ እኔ ያመጣሉ። ከሶስተኛ ሰማይ በደረሰ ጊዜ መንፈሳን ርኩሳን አይቃወሙትም። ጽጌያን አጋንንት ከሱ ጋር አይቆሙም፣ ሊቀርቡም አይችሉም። ዳግመኛም እኔ በዚህን አስፈሪ በሚሆን ሰዓት ረዳት ሆነዋለሁ። እኔ የብርሃን አባቴ አብ የባህሪ ሕይወቴ የእውነት መንፈስ ቅዱስ ብርሃነ ቅዱስ ወደ እሱ እንመጣለን። 12 ሊቃነ መላእክት ከዝርግፍ የወርቅ ጣናቸውን ይዘው ይመጣሉ። ቀስተ ደመና በመሰለ በአረንጓዴ ሽቶ መብረቅ በሚመስል የእሳት ሰረገላ ሆነች። ይችንን ጸሎት የያዘ ሰው እንቀበለው ዘንድ እስከ አምስተኛ ሰማይ ድረስ እንወርዳለን። በደረቴ አቅፌ በባሕረ እሳት አሻግረዋለሁ። ወደ መንበሬ መንግስት አቀርበዋለሁ። መንፈሳዊ የሰራዊቶች አለቆችን ባዩት ጊዜ ደስ ይላቸዋል። ይችንን ጸሎት በንጽህና እየጸለየ የያዛትን ሰው በክንፎቻቸው እያጨበጨቡ በእግራቸው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተናገረውን አልሰማሽም?
100 በጎች ያሉት ሰውየው ከ100 አንዷ ብትጠፋ 99ኙን ዱር ትቶ የጠፋችውን በግ ሊፈልግ እንደሄደ፣ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት 99 በጎች ይልቅ ጠፍታ በተገኘችው በጉ ደስ እንዳለው፣ ባልንጀሮቹን ጎረቤቶች ጠርቶ የጠፋችው በጌ ተገኝታለችና ደስ ይበላችሁ ያላቸው፣ እውነት እውነት እላችኋለሁ ንስሐ ከሚሹ ጻድቃን ይልቅ ንስሐ በገባ አንድ ኃጥአን ሰው በሰማይ ትልቅ ደስታ እንደሚደረግ፣ ሁለተኛ ይችን መጽሐፍ የሚደግማትና የሚይዛትን ሰው ሰማያዊ መላእክት ሰራዊቶች ደስ ከዚህን ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከስጋ ተለይታ በምትወጣ ሰዓት ደብረ መቅደሴን አወርሰዋለሁ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ዘንድ አቀርበዋለሁ። ይቺ መጽሐፍ ካለችበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ ደስታ እስከ ዘላለሙ ድረስ ይሆናል። አሜን። በእውነት ይቺ ጸሎት በተደገመችበትና በተነበበችበት እንደ እንቅጥቅጥ በየአይነቱ በሽታ ሁሉ አይቀርቡም። ይችንን የጸሎት መጽሐፍ በንጽሕና የያዘ የእሱን ልጆቹንም ገንዘቡንም ሀብቱንም እባርካለሁ። በዚህ መጽሐፍ አምኖ በንጽሕና ልቦናው በቀና ሃይማኖት ያለ ጥርጥር በማይ ጸሎቱን የተጠመቀ የጠጣ መንገዱ ላይም የጠረገ አቤቱ መድረክ ላይም የረጨ እኔ ጸሎቱን እሰማዋለሁ፣ እንደ ልቡም ፍቃድ አደርግለታለሁ። ሚካኤልና ገብርኤል ፍቃዱን ፈጽሙ ዘንድ ዘወትር ወደ እርሱ ይመጣሉ። ይህች መጽሐፍ በንጽሕና የያዘውን ሰው የሰራዊት መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይ በምድር ይህንን ሁሉ አስራት ተስፋ ሰጠውሽ። ብርክት ማርያም መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን ልጄ ወዳጄ ሆይ የምትለኝ ሁሉ እውነት ነው አለችው። ጌታችንን መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስሜ በእውነት መንፈስ ቅዱስ ጰራቅሊጦስ እውነት እንዲህ ቃል ኪዳን ገባሁልሽ። መልአከ ምክር በሚሆነው በቅዱስ ሚካኤል የመወለዴን ዜና ባበሰረ በቅዱስ ገብርኤል ቃል ኪዳን ገባሁልሽ። በስመ ሥላሴ ከነፋቸው ስድስት በሆነ ለአላይን አይናት በሚሆኑ መንበሬን በሚሸከሙ 44 እንስሳት ኪሩቤል ቃል ኪዳን ገባሁልሽ። አኗኗሬን በአንድነት ቅዱስ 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 እያሉ የሚያመሰግኑ መንበሬን በሚያጥኑ 24 ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሁነው በቀኜ በሚቆሙ፣ እልፍ ሁነው በግሬ በሚቆሙ፣ እልፍ ሁነው በኋላዬ በሚቆሙ፣ እልፍ ሁነው በፊቴ በሚቆሙ ቃል ኪዳን ገባሁልሽ። በእልፍ እልፍ ብዜት በሚሆኑ ትጉሃን መላእክት ቃል ኪዳን ገባሁልሽ። የፍጥረቱን ተቀዳሚ በሚሆን በአዳምና በልጆቹ በአቤልና በሴት በቃይና በሚሳኤል ቃል ኪዳን ገባሁልሽ። ዳግመኛም ምድርን በንፍር ውሃ እንዳላጠፋት ኪዳን በሰጠሁት በባሪያዬ በኖህ ቃል ኪዳን ገባሁልሽ። የትእዛዜን ጠባቂ ተቀዳሚ ብሩክ በሆነ በስሜ ምሳዬ በሆነ መልአከ ጸዲቅ ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም ስለ ባለሟሌ ስለ ይስሐቅ ዘሩም 12ቱ ነገደ ክፍል ስላከበርኩ ስለ ያዕቆብ ቃል ኪዳን ገባሁልሽ። የይሁዳን በፍርስ በዮሴፍና በቢንያም በአላዊና የስክራ በ12ቱ ነገደ እስራኤል ቁጥር ቃል ኪዳን ገባሁልሽ። ንጹሕ ቅዱስ በሆኑ በቀደሙ አባቶቼ ቃል ኪዳን ገባሁልሽ። ጽሑፌን ትእዛዜን በሆነ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጥኩባት ንጹሕ በሆነችው ማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭና ከማርና ከስኳር ይልቅ የሚጣፍጠው ንጹሕ ከኤዶም ምንጭ ውሃ ንጹሕ ከበረዶም ከወተትም የበለጠ ወተት መግቦ ባሳደገኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜን ሕጌን ባስተማረ 15ቱ ነቢይ ሄሮድስ ባስገደላቸው 12 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌሌን መንግስት ለዓለም በሰበኩ ሐዋርያት ስለ እኔ ሲሉ ነፍሳቸውን ለሞት አሳልፈው ስለሰጡ 72 አርድእት ቃል ኪዳን ገባሁልሽ። ዙፋኔን በተዘረጋችበት ላዕላዊት ሰማይ የእግሬ መረገጫ በሆነችው ትሑት ምድር ቃል ኪዳን ገባሁልሽ። ነድ እሳት በሆነችው በኢየሩሳሌም ሰማይ ቃል ኪዳን ገባሁልሽ። በሰቀልኩበት እሱ መስቀል እጅና እግሬ በተቸነከረው ቀኖና ችንካር በጦር ተወጋው ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ ሕሙምና በሞት ሶስት ማለትና ሶስት ሌሊት በክርስ መቃብር ባደረግኩት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሶስተኛውን ቀን ከሙታን ተለይቼ ሙሴን መቃብርን አጥፍቼ በማንሳቴ በ40ኛውን ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ በትልቅ ምስጋና በምመጣው ቃል ኪዳን ገባሁልሽ። ክብር በሆነው ደሜ ቅዱስ በሆነው ስጋዬ ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነችው በቅድስት ቤተ ክርስቲያን ከዕለተ መርጬ የተወለድኩባት የተጠመቅኩባት ለሰው ልጆች ደህንነት የምታስገኘው ትንሣኤ በገለጽኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በቤተ ቀደስ በተቀደሰውም በጽዮን ደብረ መንግስቴ መቃብሬ ቦታ በጎልጎልታ ንጹሕ ክብር በሆነው ደም ግባትሽ ንጹሕ ክብር በሆነው ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ የሰጠውሽን ቃል ኪዳን እንዳልነሳሽ አማኑኤል ብዬ በራሴ ማልኩልሽ። በአንቺ ስም የቀደሰውን በሚቀድስበት ታቦት እኔ ረባለሁ፣ መስዋዕትንም እሸታለሁ። እንደ ልቡም መስዋዕትን እቀበለዋለሁ። መርገመ ሥጋ እንደ አቤል መስዋዕትን እቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን መለሰችለት። አንተ ብሩክ ነህ፣ ብሩክ ነህ፣ ሰማያዊ አባት ብሩክ ነው፣ የባሕርይ ሕይወት መንፈስ ቅዱስ የተባረከ ነው አለች። ይህን ሁሉ በቸርነት ሰጠኸኝ አቤቱ ለአንተ ምስጋና ይገባል፣ ለቸሩ አባት ምስጋና ይገባል፣ ኃይል ለሚሆን ለመንፈስ ቅዱስ ምስጋና ይገባል። አሜን። ዛሬም ዘወትርም እስከ ዘላለሙ አሜን። ጌታችን ይህን ኢየሱስ ክርስቶስ ለእናቱ ይህንን ነግሮ ከፈጸሙ በኋላ ሰላምታ ሰጥቷት በትልቅ ምስጋና ወደ ሰማይ አረገ። እሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች። እንዲህም አያለች፣ አቤቱ አንተ የተመሰገንክ ነህ፣ ስምህም የተመሰገነ ነው፣ የመንግስትህም ብሩክ ነው። ከመንፈስ ቅዱስ ጋር ክብር ለአንተ ክብር ምስጋና ለአንተ ይገባል። አሜን። ዛሬም ዘወትርም እስከ ዘላለሙ አሜን። እመቤታችን ሆይ በዚህ ይህንን ቃል ኪዳንሽ ከተንኮለኞች ሰዎች እጅ ከጽጌያን አጋንንት ከመከራ ሥጋ ከእኔን አገልጋይሽን ወለተ ኢየሱስ ከነ ቤተሰቦቼ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ አክሊለ ጊዮርጊስ ቀጸላ ተክለ ሥላሴ ገብረ ሥላሴ ዓመተ ማርያም ዓመተ ገብርኤል ዓመተ ጊዮርጊስ ዓመተ እግዚአብሔር ኃይለ ኢየሱስ ኃይለ ማርያም ወልደ አማኑኤል እንዲሁም ኢትዮጵያ ሀገራችን ገብረ ኪዳንን እንዲሁም በቤተሰቦቼ ኢትዮጵያ ሀገራችን አባቶቻችን መምህሮቻችን ተስፋ ሥላሴን ከመከራ ሥጋ ከመከራ ነፍስ አድኝን ለዘላለሙ አሜን። ጌታችን ኢየሱስ ክርስቶስ ሆይ በሕፃንነት ወራት በኢትዮጵያ ስትተሰደህ በ33 ዓመትህ ሰውን ለማዳን በቀራንዮ ተሰቅለህ ከጎን የፈሰሰው ደምህ በቅዱስ ዑራኤል አማካኝነት በኢትዮጵያ ምድር ላይ ረጭተህ እያልህ ባረካት። ወተትን በረከትን ወተትን ማርን ይፍሰስብሽ ስትል የባረካትን ከራብና ከበሽታ ከጦርነት ከመቅሰፍትም እንድታታደጋት እንለምናለን። ጸሎተ በእንተ በእንተ ሀገር። እናቴ እመቤታችን ድንግል ማርያም ሆይ እኛን ሰዎችን ከፍዳና ከመከራ ለማዳን አካላዊ ቃል ኢየሱስ ክርስቶስን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነውም በመሆኑም ጊዜ የሮስ የመንግስት ተቀናኝ ተነሳብኝ በማለት ሊገድለው በተነሳ ጊዜ ወቅት በተነሳ ወቅት በስደት ወደ ኢትዮጵያ መጣሽ። ከምስራቅ ወደ ምዕራብ፣ ከምዕራብ ከሰሜን ወደ ደቡብ በምትዘዋወርበት ጊዜ ኢትዮጵያ ሕዝብ መልካም አቀባበል አደረጉልሽ። በዚህንን የተነሳ ኢትዮጵያ አስራት አድርጎ እንደሰጠሽ እንገነዘባለን። ተስፋችን በአንቺ ላይ እጅግ የጸና ነው። ስለሆነም ሀገራችንን ኢትዮጵያን በሰላም በበረከት እንድትጠብቂ እኛን ወገኖችሽንም ከረሃብ ከበሽታ ከጦርነት እንዲሰውረን ሳለነ ቅድስት ሳለነ ቅድስት ሳለነ ቅድስት እያልን የምናሳስብሽን ማሳሰብ ወደ ልጅሽ አሳስቢልን። አሜን። አባታችን ቸሩ መድኃኔዓለም ሀገራችን ሰላም ያደርግልን። እኔ ባጎደልኩት ድንግል ማርያም አማልዳ ቀንታ ትቀበልልኝ። አሜን። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ አንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት ሀገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከሀገር ወጥቼ በአሕዛብ ሀገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና። ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቁሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩ ሳይሆን ቢቀርም በማምላክ እኔስ ተስፋም አልቆርጥም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና። ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይቻለም ንቃ ገፍታ ብታየኝ አንቺ ካለሽ ምን እሆናለሁ? አውሎ ንፋሱን ባሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያሰቃየኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ ገና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና። ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴን አያስተውኝም። በአሕዛብ መሃል ስምሽን ስጠራ መከታ ሁኚኝ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ ገና። አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ ገና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና። ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና። ድንግል ሆይ ላቅርብ ላንቺ ምስጋና። አሜን። ስለ ዘማሪ የዘማሪ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን።